በጣም መደነቅና መከበር ያለበት ሰው ይመስለኛል ጊልዶ ካሳ። እኔ የምወዳቸው ስራዎች አሉት፣ ብዙ የማይመስጠኝ ስራዎችም አሉት። ሁሉም ወጥ እኮ ላይጥማችሁ ይችላል።
እንደምን አላችሁ ከቤታችሁ ከደበራችሁ ሳይ ጊዜ ተከሰትኩላችሁ እያልኩኝ አጋችሁ አጋችሁ ከእጃችሁ የሚጠበቀው እስክስታ ነው መሀል ላይ ገብታችሁ የታል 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 ፈገግታሽ የታል?
What it is, my people, it's your boy ሚካኤል፣ እንደምን አላችሁ? ይህ የምትመለከቱት የኤምቪ ፕሮግራማችን ነው። ዛሬ በሚገራርሙ የአፍሪካና የሬጌ ሙዚቃዎች ወጥ ወጥ ላደርጋችሁ ነበረ፣ ግን የአፍሪካ ላይ ብቻ focus ማድረግ አለብን። ምክንያቱም በቅርቡ የአፍሪማ award ይካሄዳል እና ኢትዮጵያን ወክሎ አንድ ወንድማችን ይሄዳል ከኢትዮጵያ። ስለዚህ የአፍሪካ award የአፍሪማ award ላይ focus ማድረግ ነበረብን። So ዛሬ በአፍሪማ award ላይ ከ West Coast፣ ከ East Coast፣ ከ Central Africa እና ከ South Africa የሚገራርሙ ሰዎች እጩ ሆነው ነበረ። አንዳንድ ማታውቋቸው ካሉ እነሱን አስተዋውቃቸዋለሁ። ከሌሉ ደግሞ ሙዚቃቸውንና አንዳንድ የሚገራርሙ ስራቸውን enjoy እናደርገዋለን ማለት ነው። በዚህ አፍሪማ award ላይ ኢትዮጵያውያኖችን ወክሎ የሚሳተፈው አንበሳ ማን ይመስላችኋል? ከኢትዮጵያ ውስጥ እኛን ወክሎ የሚሄደው ጊልዶ ካሳ ነው። ተረጋጉ፣ ተረጋጉ፣ እንዴ አረጋጉት፣ አይዟችሁ፣ don't panic፣ አይዟችሁ እንዴ። ከዚህ በፊት ማለት ነው ያለፈው episode ኣችን ላይ እንደ ጊልዶ ጠንክሮ የሚሰራ ሰው የለም እና እንደ ጊልዶ ጠንክሮ የሚሰሩ ሰዎች መበረታታት አለባቸው፣ push መደረግ አለባቸው ብለን ነበረ። አሁን at least እኔ ከጊልዶ የተገነዘብኩትን የስራ የ work ethic፣ ጠንክሮ የመስራትን የስራ ባህሪ የአፍሪካ ሰዎች ራሱ recognize እያደረጉት ነው። So አሁን እንኳን at least credit ኡን እንስጠው እንጂ ኢትዮጵያውያኖችም እኛ እሱን realize ማድረግ ያለብን ይመስለኛል። ብዙ complain ኦች ስለማይ ማለት ነው credit መሰጠት ያለበት ቦታ ላይ ማለት ነው የ credit መስጠት ባህላችን ማድረግ መቻል አለብን። አሁን I'm sure በቃ የአፍሪማ እጩ ሰው የሚሰበስቡ ሰዎች ማለት ነው የኢትዮጵያን music ምናምን ብለው search ሲያደርጉ ጊልዶ በጊልዶ አይተው ነው የሚሆነው። ይሄ ሰውዬ በቃ ኃይለኛ ነው። Either way እንደዚህ millions of views ብዙ አርቲስቶችን የሚያመጣ ሰው ነው። አብዛኛው ሙዚቃዎቹ በሚሊዮን የሚቆጠሩ view ነው የሚኖራቸው። አዳዲስ አርቲስቶች ያመጣል። ግን ከሁሉም ነገሩ የምወድለት ማለት ነው consistency ነው። በቃ like በጣም constant ነው ልጁ። ልክ እንደ YouTuber ነው። በቃ music video የሚለቅባችሁ ወዲያው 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 ቪዲዮ ያወጣል እና እንደዚህ አይነት work ethic በጭራሽ አይተን ስለማናቅም ይሆናል እንዴ ጊልዶ በዛ ምናምን ምናምን የሚባሉ ነገሮች የማየው። ግን ማለት ነው በእርግጠኝነት የምነግራችሁ ከአሁን በኋላ ጊልዶ inspire አድርጓቸው ጊልዶ እንደዚህ የጊልዶን work ethic ተከትለው ብዙ ፕሮዲውሰሮች ይመጣሉ፣ የተለያዩ ነገሮች produce የሚያደርጉና ጊልዶ ብቻ አይሆንም ከትንሽ ጊዜ በኋላ ማለት ነው የጊልዶ አይነቶች የሀገር ይኖራሉ እና ከነዛ ፕሮዲውሰሮች ውስጥ አሪፍ ሙዚቃዎችን ማን እንደሚያወጣ ምናምን filter out ለማድረግ easy ነው የሚሆነው ለእናንተ። Anyway ግን ጊልዶ በዚህ award አሸነፈም አላሸነፈም ማለት ነው ኢትዮጵያን ወክሎ በመሄዱ credit ልንሰጠው ይገባል። Congratulation ልንለው ይገባል። ምክንያቱም በዚህ award ላይ የኢትዮጵያን ስም ያስጠራ ብቸኛ አርቲስት ስለሆነ ማለት ነው። ደግሞ የሚገርማችሁ ጊልዶ የታጨበት ምክንያት ማለት ነው በአንድ ስራ አይደለም። እነሱ call out ያደረጉት ለ reference ላገባ ነው የሚለው ሙዚቃውን ነው። ግን እንደውም አልጀዚራ ላይ ምን ብለው ጻፉለት መሰላችሁ? አንድ ሙዚቃ ብቻ ሳይሆን ይሄ ሰውዬ successful ያደረገው የብዙ የኢትዮጵያ ውስጥ በቃ hit የሚባሉ አሉ የተባሉ ሙዚቃዎችን produce የሚያደርገው እሱ በመሆኑ ነው። በ work ethic ኡ ነው nominate ያደረጉት እና best East African artist ነው። እንግዲህ የሆነ በቃ best song፣ best video ምናምን ቢሆን okay በአንድ ቪዲዮ ምን እድለኛ ነው ምናምን ማለት ለማለት ይቀላችሁ ነበራ። አሁን ግን በ work ethic ኡ ነው፣ በቃ overall በሰራው ስራ ነው ተከብሮ እጩ የሆነው ማለት ነው። ደግሞ ከዛ በላይ የሚያስገርማችሁ በዛ category እጩ የሆኑ ሰዎች በጣም ትላልቅ አርቲስቶች ናቸው። በ West Africa እጩ የሆኑት ሰዎች አሁን አነብላችኋለሁ፣ እነ ዳቪዶ እነ ምናምን አሉበት እና ከእንደዚህ አይነት ሰው ጋር እጩ በመሆኑ ብቻ ልንኮራበት ይገባል። Congratulations my dude። ኢትዮጵያን ወክሎ በመሳተፉ ብቻና ኢትዮጵያዊ በመሆኑ ብቻ vote ልናደርግለት ይገባል። Support ማድረግ አለብን። አንድነታችንን በዚህ እንኳን እናሳይ እንጂ እንዴ ኢትዮጵያዊነቱ ብቻ በቂ ነው። ዛሬ ሁላ ሁላ ማለት ነው ጊልዶ ከሰራቸው music video ዎች አንዱ በጣም የሚገርም ጃኬት አይቼበት ነበረ። ከ private jet ላይ እንደ ኃይለኛ actor ምናምን ስትወርድ የሚገርም ጃክ አድርጋ ነበረ። እኔ የተመቸኝ ጃኬት እና ቡኒ ጃኬት ነበረ። እሱን በማስመልከት ነው እኔ ራሱ ቡኒ sweatshirt እንደዚህ አድርጌ የመጣሁት። So ይሄ sweater ማለት ነው በጊልዶ ጃኬት ነው inspire የተደረገው። የጊልዶ ጃኬት በጣም ነው የሚያምረው፣ ግን ይሄኛው ትንሽ ግድግዳ ያስመስለኛል። የጊልዶ ቀን ነው ዛሬ፣ ችግር የለውም። ለመምረጥ እንዲያመቻችሁ link ኡን እዚህ ጋር እናደርግላችኋለን። እዚህ link ላይ ትገቡና ከ best East African የሚለው nomination ላይ ጊልዶ ካሳ የሚለውን ሄዳችሁ vote አድርጉለት፣ ምርጫችሁን አሳዩ።
በነገራችን ላይ ማለት ነው ይሄ ዝም ብሎ ምርጫ አድርጉለት ምረጡት ምናምን አይደለም እያልኩ ያለሁት። እኔ ራሴ ምርጫ አድርጌያለሁ። እውነቴን ነው። Website ኡ ላይ ገብቼ ስሜን sign up አድርጌ ምርጫ ግድ ነው። ኢትዮጵያዊ መሆኑ ብቻ እንዳልኳችሁ እኔ በቅቶኝ ነበረ። ወደ ገደለው ስንገባ በ West Africa ን ጀምርና እዚህ ጋር እንደምታዩት ከ West Africa best artist የተባሉት እነዚህ ናቸው። ከነዚህ ሁሉ አርቲስቶች ግን ማለት ነው higher chance አላቸው የማሸነፍ ብዬ የምገምታቸው አርቲስቶች እነ ዳቪዶ ነው። Of course ዳቪዶ የሚገርም ዓመት አሳልፎ ነበረ። በርና ቦይ የሚገርም ዓመት ነበረው። ሪማ የሚባለው ልጅ አዲስ ወጣት ነው። ምናልባት እሱ ላያሸንፍ ይችላል። ምክንያቱም አልበሙ ራሱ ብዙም እንትን አይደለም፣ ትናንሽ ነገሮች ነው የሚያወጣው፣ አጫጭር ነገሮች ነው የሚያወጣው። So highly doubt፣ ግን በጣም የሚገርም ትልቅ potential አለው እና ፋየር ቦይ ናቸው። ፋየር ቦይን አምጥቼላችሁ ነበረ ከዚህ በፊት፣ actually አብዛኞቹን አምጥቼላችሁ ነበረ። ሪማን ያላመጣሁትላችሁ next week እናመጣዋለን። ወደ መጀመሪያው ሙዚቃ ስንገባ ማለት ነው ከጊልዶ ካሳ ጋር ተቀናቃኝ የሆነው ዳቪዶ Risky በሚለው ሙዚቃ ያጫውተናል። ውሸቴን ነው፣ ግን best artist ተብሎ ነው ዳቪዶም እንግዲህ nominee የሆነው። ስለዚህ ትልቅ ምን ያህል big deal እንደሆነ ለማሳየት ስለፈለግኩኝ ነው። ዳቪዶ በጣም የምንወደው አሪፍ ሰው ነው። የሚገርም አርቲስት ነው። የሚገርማችሁ ደግሞ በዛሬው ፕሮግራማችን ላይ የሬጌ ሙዚቃ ስለማናቀርብላችሁ አንድ ሙዚቃ ከፓፕካን ጋር ሲሰራ ትዝ ሲለኝ በጣም ነው ደስ ያለኝ። ከፓፕካን ጋር፣ ፓፕካን ያው የሬጌ አርቲስት ነው። የሚገርም music video ነው የሰሩብን። እዚህ ጋር ፊልም ነው የሰሩብን ማለት ይቻላል። መጀመሪያ ሙዚቃው ሲጀምር ዳቪዶ chill እያደረገ ነው ከ African ጀለሶቹ ጋር። ፓፕካን ትመጣለች እንደ hard ምናምን፣ እንደ ኃይለኛ badman ምናምን የምትለው ነገር አላት። Unruly style ማለት ነው። ከ gang ኡ ጋር ይመጣል፣ ከእንዳለ ከጀለሶቹ ጋር ይመጣል። እንደ ወላውላ አንዱ ጀለስ ማለት ነው ምን እንደያዘ እንዳትጠይቁኝ፣ ግን ቦርሳውን ወደፊት አድርጎት እጁን ቦርሳ ውስጥ ከቶት ነበረ። እንደዚህ የሆነ ነገር happen ካደረገ pull out እንደሚያደርግ እጁን እንዳትጠራጠሩ። ደስ ያለኝ ነገር እዚያ ግን ጀማይካኖች ምናምን ነገር ይፈራሉ። በቃ የሆነ badman እንደ ይሄ ጀማይካን ነው እኮ ምናምን ነው የሚባለው። ገጀራ አውጥተው ዳም ያደረገ ነው የሚመስለው። ደስ ያለኝ እዚህ እንትን ክሊፕ ላይ ማለት ነው ናይጄሪያኖች ጀማይካኖችን እንደ ጥፍራቸው ራሱ አይቆጥሯቸውም። በጣም በጣም አናንቋቸው ነው የሚያዩቸው። ወላውላ ማለት ነው ፓፕካን ራሱ የሆነ ሳቁ መጥቶበታል። He's not confident enough, like አፍሪካኖቹን የፈራ ነው የሚመስለው acting ራሱ ላይ ማለት ነው። እንደዚህ አይነት ነገሮች ዳይሬክተሮች ነው understand የሚያደርጉ። እንዴ ፊታቸውን አይቶ እንደዚህ እንደፈራ ምናምን እንትን ይመስለዋል እንዴ ምናምን የሚሉት ዳይሬክተሮች will know my pain right now 'cause anyway ፓፕካን ይመጣና ለዳቪዶ አንተ ምንድን ነው ያቺን በምትገርመው አንቺ ለእኔ ማተውልኝ ምናምን ብሎ በጣም ጓ ይልበታል ማለት ነው። ከዛ ዳቪዶ ያው አፍሪካኖች ነን እኛ ስነ ስርዓት አለና ታውቃላችሁ። ዳቪዶ ደግሞ ምን ይለዋል? አንተ እንደ በግ ዝም ብለህ ትቀላቀላለህ እንዴ በስነ ስርዓት ሰላም አትለኝም greetings ምናምን ይለዋል። በጣም ነው ደስ ያለኝ። ያው he's trying to mess with his nerve ምናምን ትንሽ በህሊናው ሊጫወትበት ፈልጎ ማለት ነው። በእጅ ሰላም አትልም እንዴ ዝም ብለህ ትቀላቀላለህ እንዴ ምናምን ይለዋል። ከዛ ደቅ ካለ በኋላ ራሱ ማለት ነው እንደዚህ ምናምን ሲል እጅህን አትጠቁም ምናምን ይለዋል። በቃ እንደዚህ እየጠቆምክ አታውራ፣ በስነ ስርዓት አውራ ነው የሚለው። ከዛ ዳቪዶ በቃ ብድግ ይልና ምናምን የሆነ አይስማሙም bro። የተመታ የናይጄሪያን እንግሊዘኛና የተመታ የጀማይካን እንግሊዘኛ ስለነበረ ግማሽ ግማሹን ነው የሰማሁትኝ። በደንብ አጣርቼ ልሰማው አልቻልኩም። ያው በ idea ው ምናምን ነው እየሄድኩ የነበረው እና አንዳንድ ጊዜ የሚሉትን ነገር ነው የምትሰሙት እንጂ አብዛኛው ጊዜ ወደ ይሄ ምናምን ነው የሚሉት። ከዛ የሚገርማችሁ ማለት ነው እንደዛ በሴቷ እንደዛ ሲደራደሩ የሆነ FBI የሆነ ፖሊስ ነገር እንደዚህ እየተናገረባቸው ነበር፣ ለፖሊስ ሪፖርት እያደረጋቸው ማለት ነው። Basically እዚህ ታሪክ ላይ ዳቪዶ እና ፓፕካን ትላልቅ member አላቸው፣ ትላልቅ group አላቸው፣ gang ኦች አላቸው እና እነዛ gang ኦች የሆነ ሰፈር አላቸው chill የሚያደርጉበት ምናምን እነሱ run የሚያደርጉት ማለት ነው። So እነ ፓፕካን እንኳን በዛ ሰፈር ካለፉ ዳቪዶ በጣም ደንፉ ነው የሚጭረው፣ ሂዱ ከወደ ሰፈራችሁ ምናምን ነው የሚለው። አንድ የምትገርም chick ትመጣና እዚህ music video ላይ ዳቪዶ ያያታል። ዳቪዶ ይሰማመጣሉ ከዳቪዶ ጋር ማለት ነው። ከዛ ደግሞ ማሊያ ትቀይርና ምናምን ከፓፕካን ጋር ትሰማመጣለች። ያው ፓፕካንን ትወደዋለች፣ እሱም ይዋደዳሉ ነገር ማለት ነው። Chill ያደርጋሉ ምናምን። So በዛች ሴት ነው የሚጣሉትና እንደውም እነሱ describe እንዳደረጓት ማለት ነው yellow gal ነው የሚሏት፣ ቢጫ ሴቷ ማለት ነው። ቢጫዋ ሴት ማለት ነው። ቢጫ ሴት የሚባለው ድሮ 50 ብር ነበር። እና ያቺ yellow gal ወይም ቢጫ ሴት ፓፕካንንና ዳቪዶን እያቀያየረች ወደ ቤቷ ትጋብዛቸዋለች ማለት ነው። So ትንሽ ነው ይገርማል። በደንብ የሚገርም ደግሞ የሆነ officer ኡ ያ FBI ምናምን ነገር ፖሊሱ ያልኳችሁ ሪፖርት የሚያደርጋቸው ፖሊስ እዛች yellow gal እዛች ቢጫ ሴት ቤት ይገባል እና እንዴ ይቺ ሴትዮ ምንድን ነው እዚህ ቤት የከፈተችው አልኩኝ። Anyway ያ ፖሊስ ከገባ በኋላ ለካ ዳቪዶንና ፓፕካንን እንደዚህ እያመላለሰቻቸው የነበረው ለማጥናት ፈልጋ ነው። እና ፓፕካንና ዳቪዶ drug dealer ኦች ናቸው እዚህ music video ላይ እና እነሱን በቃ expose ለማድረግ ነው። እሷ Investigate እያደረገቻቸው ነበረ። So የሚገርም 6ix9ine ሆና ቁጭ አትልም እንዴ? Rat rat ይላል። Yes, he's a rat. Anyway, በጣም የሚገርም music video ነው። Your body is risky። እኔ ደግሞ አሁን ዊስኪ እየጠጣው ስለሆነ ችግር ውስጥ ገብቻለሁ ነው የሚለው። So your body is risky በጣም የሚገርም music video ነው። Your body is risky በጣም የሚገርም፣ እንደምትወዱት ተስፋ አደርጋለሁ። ይመቻችሁ።
Risky, risky, yes, your body risky, risky. Me no wan go 50-50, risky, risky.
Alright, my people, like so ሙዚቃው እንደተመቻችሁ ተስፋ አደርጋለሁ። ይህንን episode በ YouTube እያያችሁት ከሆነ ማለት ነው ለጊልዶ መምረጥ የምትችሉበትን መንገድ እናመቻችላችኋለን። Description ኑን ከታች ላይ link ኡን እናስቀምጠዋለን እና link ኡን click አድርጋችሁ እዛ vote አድርጉለት ለጊልዶ። አሁን ደግሞ move የምናደርገው ወደ best female West African artist ነው። ከሴቶች West Africa ውስጥ የሚገራርሙ አርቲስቶች እጩ ተደርጓል እና የሚገርማችሁ ከአብዛኛዎቹ አርቲስቶች ከሞላ ጎደል እኛ play አጫውተንላችሁ ነበር እና በዚህ I'm proud of myself፣ የሆነ ጆሮአችን ወደ አሪፍ ቦታ እያመራ እንደሆነ ማረጋገጫ ነው። ወደ ሴቶቹ ስንገባ እዚህ ጋር እንደምታዩት ቲዋ ሳቬጅ አለችበት። የሚገርም ቪዲዮዋን አጫውተንላችሁ ነበረ። ቲና አለችበት። የሚ አላዴ የሚገርም music video ዋን አጫውተንላችሁ ነበረ። እሷም አለችበት እና ስሚ የምትባል ሴት ደግሞ አለችበት። እሷ እንኳን ብዙም አላቃትም፣ ስሟ ስላልተመቸኝ ነው ያስገባዋት ስሚ። Anyway, ከዚህ ውስጥ እንግዲህ ወይ እንዲያውም ስሚ የምትባለዋን ሴት ማለት ነው በስሟ ብቻ መምረጥ አለባችሁ። ለኢትዮጵያ የተጠጋች ስለሚመስለኝ ኢትዮጵያን እንደውም ወክላ የሄደች ነው የመሰለው ስሚ። ለእሷ vote ማድረግ ትችላላችሁ። እኔም ለእሷ ነው vote ያደረኩት። ግን ያው ወይ ቲዋ ሳቬጅ ወይ የሚ አላዴ ዋንጫውን አድርገው እንደሚወስዱት አትጠራጠሩ። ደስ የሚለው ሁሉም ሴቶች፣ አሁን የነገርኳችሁ ሁሉም ሴቶች ከናይጄሪያ ናቸው። ለምንድን ነው ደስ የሚለው ምለው? ቆይ ናይጄሪያዊ የሆንኩ ነው የመሰለኝ። Anyway, አሪፍ ሙዚቃ ስለሚያወጡ ነው። አፍሪካውያኖች ሆነው ማለት ነው ዓለም ላይ surf የሚያደርግ ሙዚቃ እኛን በደንብ አፍሪካን በሙሉ represent ስለሚያደርጉ እነዚህ አሁን ምዘረዝርላችሁ ሰዎች እነሱ ባሸነፈ ቁጥር እኛ ደስ ሊለን ይገባል። አሁን ምጋብዛችሁ ሙዚቃ ራሱ የስሚ ነው እና ዱዱከ በሚለው ሙዚቃ ታጫውተናለች። ዱዱከ ነው የሚለው ሙዚቃው። I think more sound effect ይመስለኛል፣ የሆነ ዱ ዱ ከ ነገር ነው የሚመስለኝ። ምክንያቱም በዚህ ሙዚቃዋ ላይ ስለ ልጇ ነበር የምታወራው። የሚገርማችሁ እርጉዝ እያለች ነው ይህንን ሙዚቃ የሰራችው እና በቃ ስለ ልጇ ነው የምታወራው። አንቺን እስከማገኝሽ ድረስ አይ ካንት ዌይት እና ስለ አንቺ ባሰብኩ ቁጥር ልቤ ዱም ዱም ከ ይላል። እኔ ስለ አንቺ ስዘፍንልሽ ራሱ ዱም ዱም ከ እያልኩ ነው የምዘፍነው ነው የምትለኝ። So more sound effect ነገር ነው። በጣም ደስ ነው ያለኝ ይህንን music video ሳየው፣ ምክንያቱም ልጇ ካደገች በኋላ ይህንን music video ማየቷ አይቀርም እና እናቷ እርጉዝ ሆና ሙዚቃ ስትሰራላት፣ ስለ እሷ ስትዘፍንላት የሚገርም ስሜት እንደሚፈጥርባት እርግጠኛ ነኝ። ቀለል አድርገው ነው ይህንን music video የሰሩት። የሆነ ባህር ዳር አካባቢ ነው የሰሩትና ቀለል አድርገውም መስራት ነበረባቸው። ምክንያቱም እርጉዝ ነች፣ chill እያደረገች ነው የምትሰራው፣ እየደነሰች ትንሽ በ slow ምናምን ነገር። ከዚህ በላይ ምን ትሆንላችሁ እንግዲህ እርጉዝ ነች ሴትዮዋ። She can only do limited የሆኑ ነገሮች። ስለዚህ አሪፍ ነው። ይህንን music video ከሰራችሁ በኋላ ራሱ የሴት ልጅ ተገላግላለች እና ያው ተገላግላለች፣ በሰላም ተገላገለች ምናምን የሚለው ጥያቄ እንዳይኖርባችሁ ያው ከልጇ ጋር ላሳያችሁ ብዬ ነው። ደስ የሚል ፎቶ ሆነ። አሁን በተለይ እርጉዝ የሆናችሁ ሴቶች ይሄ music video more relate እንደሚሆን ተስፋ አደርጋለሁ። ከእናንተ ጋር more feel እንደምታደርጉት ተስፋ አደርጋለሁ። ምክንያቱም እርጉዝ ሆናችሁ ስለ ልጃችሁ ስታስቡ I'm sure ልባችሁ ዱም ዱም ከ ዱም ከ ይላል። ወይም ደግሞ አሁን ይህንን music video እያያችሁ ራሱ ልጃችሁ እንቅልፍ ከወሰደው እንደዚህ ይዛችሁት ዱም ዱም ከ ዱም ከ እያላችሁ ፈታ በሉ። ፈታ እንዲያደርጋችሁ ነው የምፈልገው። የ music video እኔ ደስ ስላለኝ ነው ያመጣሁላችሁ። እንደምትወዱት ተስፋ አደርጋለሁ። ይመቻችሁ።
That's why my heart it dey beat like do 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 do.
Alright, my people, like so ሙዚቃው እንደተመቻችሁ ተስፋ አደርጋለሁ። አሁን ደግሞ ወደ best East Africa male artist፣ ወደ ወንዶቹ አርቲስቶች ስንመጣ ደግሞ ከምስራቅ አፍሪካ የወንዶች እጩዎች የጊልዶ ካሳ ተወዳዳሪ የሆኑት በዚህ ላይ ምንድን ናቸው? ኤድ ኬንዞ ከኡጋንዳ ነው። ዳይመንድ ፕላትነምስ ከታንዛኒያ ነው። የሃርሞናይዝ የሚባለው ራሱ ከታንዛኒያ ነው። የብዙ ታንዛኒያዎች አርቲስቶች ያሉበት እዚህ ላይ መቦሶ የሚባለው ልጅ ራሱ ከታንዛኒያ ነው። ጊልዶ ካሳ ከታንዛኒያ ነው ብዬ አላስደነግጣችሁም። ጊልዶ ካሳ ወንድማችን ከኢትዮጵያ ነው። እነዚህ ሰዎች ነው የሚወዳደሩት። እዚህ የምናሳያችሁን link ተጠቀሙና ወይም YouTube ላይ ከሆናችሁ description ከታችሁ ላይ link እናደርግላችኋለን። እሱን link ተጠቅማችሁ ለጊልዶ ካሳ ምርጫችሁን ማሳየት እንዳትረሱ። ከጊልዶ ካሳ ስራዎች የወደዱለት አፍሪማ ከጊልዶ ካሳ ስራዎች አፍሪማ የወደደለት የላገባ ነው የሚለው ስራውን ይመስለኛል። እሱን music video ላመጣላችሁ አልችልም ዛሬ፣ ምክንያቱም ያው already አምጥተነዋል። እኛም የምንወደው ስራው ነው። So ዛሬ እኔን ከሚመቹኝ የጊልዶ ስራዎች ጥቂቶች ናቸው። የኔ አይነት entertainment አይደለም ማለት I'm sure ብዙ ሰዎች የሚመቻቸው ስራዎች አሉ፣ ግን ጥቂቶች ስራዎቹ እኔን በጣም ነው የሚመስጡኝ። ላገባ ነው of course በጣም ከባድ ስራ ነው እና ይሄኛው ሌባ ነው ሌባ ነው የሚባለው ራሱ በጣም ነው የሚመቸኝ። So ዛሬ እሱን music video ነው ይዤላችሁ የመጣሁት። Music video ራሱ በጣም ጸዴ ነው። ጊልዶ ለመጀመሪያ ጊዜ በ private jet ምናምን እንደዚህ ደም በደም ሲያደርገን በጣም ነው ደስ ያለኝ። ከዚህ በፊት plane ውስጥ ምናምን የተቀረጹ አንዳንድ የኢትዮጵያ music video ዎች አይቼ ነበር፣ ግን private jet ላይ አላየሁም። So በጣም ነው ደስ ያለኝ። እንደዚህ እንኳን እስቲ አንዳንዴ የኢትዮጵያ አርቲስቶች ደም በደም ያርጉን እንጂ። Anyway ከዛ private jet ማለት ነው ጊልዶ የሚገርም ጃኬት አርጋ የቡኒ የሚገርም፣ እኔ like that jacket። አንድ ጃኬት ነበረኝ እንደዛ አይነት፣ ግን ቡኒ አይደለም፣ የሆነ ነጣ ያለ ነገር ነው፣ ክሪም ነገር ነው። የሆነ ቀን አድርጌ እመጣለሁ። Anyway የሚገርም ጃካ ነው ምናምን ነገር፣ ልብሷ እንዳለ በቃ whole swag ምናምን ነገር ተመችቶኝ ነበረ። ሚኪ ጎንደረኛና ሳንቾ ወደ ጊልዶ ካሳ ይሄዳሉ ወደዛ private jet እና ጊልዶ ካሳ ከ private jet ትወርድና ማለት ነው የሚገርም flash drive ይሰጣቸዋል እና እነ ሳንቾ እና ሚኪ ደግሞ bag ትልቅ leather ቦርሳ ይሰጡታል። ቦርሳ ውስጥ እንግዲህ ምን እንዳለ እንዳትጠይቁኝ፣ I'm sure መገመት ትችላላችሁ። ብር ነው ብዬ ገምታለሁ። Hopefully already እንግዲህ እየገባችሁ ይመስለኛል። ጊልዶ is trying to tell you I'm getting a bag እያለ ነው። Whole lot of bags እያገኘው ነው። የሚገርም ብሮች እየተቀበልኳቸው ነው፣ እነዚህን ሰዎች እያዘፈንኩ እያለ ነው። Anyway ገብቷችኋል። ብቻ ለአርቲስቶች ምናምን ነገር ሙዚቃቸውን እየሰጠ ነው ጨላ እንደሚረከብ ነው ማለት ነው። Anyway ጊልዶ ብሩን ምናምን ተቀብላ ጃኬቷን የሚገርም ጃኬቷን እንዲህ ይዛ ምናምን peace በቃ አያቸዋለሁ ምናምን ብላ ትቆሰቁሰዋለች። እኔ በጣም ነው የተመቸኝ the first act በተለይ። ከዛ በኋላ music video ግን ትንሽ downgrade ያደርጋል። ጊልዶ ከተቀየሰች በኋላ ቀነስ ይላል። የሆነ ሪዞርት ውስጥ ምናምን ገብተው የ water park ነገር ውስጥ ገብተው እዛ ነው በቃ chill የሚያደርጉት ማለት ነው። እና እዛ water park ምናምን ነገር ይዘፍናሉ ምናምን። አንድ ሶስት ሴቶች ምናምን የሚገራርም የሻንጣ ተሸክመው ሲመጡ ወደዛ water resort እንዴ እኔ ቆይ እዚህ ክሊፖች ላይ እና ሻንጣ ምንድን ነው ቆይ ማይለያቸው? እነዚህ ሰዎች ሻንጣ አሁን ሪዞርት water park ሻንጣ ምናምን ሊያደርግላቸው ነው Supreme ሻንጣ ምናምን ይዘው የሚሄዱት ብዬ ገርሞኝ ነበረ። ግን ሳስበው ምናልባት ያው ሪዞርት ምናምን ስለሆነ ያው መኝታ ቤት ይኖረዋል፣ ከአዲስ አበባ ለ visit ምናምን ሄደው ነው ምናምን ብዬ ያው እንትን ደመደምኩት። ይሄኔ ከአዲስ አበባ ምናምን ወጣ ብለው ነው የሚሆነው፣ እዛ የሆነ ማደሪያ ምናምን ይኖራል ብዬ ነው ያው እንትን ያልኩት እንጂ ሻንጣ ምናምን ሳይ ደንግጬ ነበረ። የተረጋጋሁት የሆነ ሪዞርት ምናምን መሆኑን ሳቅ ነው። ሚኪ ጎንደርኛ በትግርኛ በአማርኛና በኦሮምኛ ነው እዚህ music video ላይ የሚገባበት። ይችላል። ጀለስ በጣም ጎበዝ ነው። የሚገርም ሙዚቃ ነው። ተመችቶኛል። ብዙዎቻችሁ እንደተመቻችሁም እርግጠኛ ነኝ። በዚህ ሙዚቃ ላይ ሳንቾ ሶስተኛውን ትንሽ verse ብቻ ነው የሚለው፣ ግን ሙሉ ሙዚቃውን በዳንስ ነው የሚያጥለቀልቃቸው። ትደንሳለች አይገልጸውም። በቃ ማለት serious ሆኖ ነው በጣም ኮስተር ብሎ በጣም በጣም ነው የሚደንሰው። በቃ ከልቡ ነው የሚደንሰው ጀለሳችን እና ያስታውቃል። ይመቸው እንዴ። ዘፈን ምናምን ነገር በትርፍ ሰዓቱ ነው የሚሰራው እንጂ full time dancer ይመስለኛል ሳንቾ። Anyway በጣም የሚገርም ሙዚቃ ነው። እንደዚህ ጊልዶ ማለት ነው በሀገር ሙዚቃ ካጥለቀለቀን በኋላ የራስ የኛ ምርጫ ይመስለኛል filter out ማድረግ የሚመቸንን ነገር፣ ይሄ ያልተመቸንም፣ ይሄ ተመችቶኛል፣ ይሄ አሪፍ ስራ ነው ምናምን እያልን ማለት ነው። Just like what we doing AMV ፕሮግራም ለዚህ ነው የጀመረው እና የሆነ filter ለማድረግ እንዲያመቸን ማለት ነው። ሌላ credit መስጠት የምፈልገው ደግሞ ለጊልዶ፣ ብዙ ሰዎች እንደዚህ አታርግ፣ እንደዚህ እንትን እንደዚህ አይደለም፣ በዛበት ሙዚቃ፣ ኧረ ዜማውን ቀይረው፣ ኧረ beat ኡን ቀይረው፣ ኧረ ስኩዊዝ ባይዝ፣ ኧረ ዝዊዝ ባይዝ እየተባለ የራሱን ነገር ራሱን ሰምቶ የራሱን ልብ ተከትሎ በራሱ መንገድ መንቀሳቀሱ በጣም ነው የሚመቸኝ። ምክንያቱም እንደዛ ባያደርግ ኖሮ ማለት ነው ብዙ እንደምናውቃቸው ሌላ እንደምናውቃቸው ፕሮዲውሰሮች በአመት አንዴ፣ በአመት ሁለቴ፣ ሶስት አራቴ ምናምን ብቻ ጊዜ እየለቀቀ ትንሽ የምታዳምጡት ነገር ትንሽ ትንሽ ሙዚቃ ብቻ limited ትሆኑ ነበረ። ገብቷችኋል? ምክንያቱም almost በቃ 95% ኡን እሱ ነው ትላል። Anyway ሙዚቃው እንደምትወዱት ተስፋ አደርጋለሁ። በጣም መደነቅና መከበር ያለበት ሰው ይመስለኛል ጊልዶ ካሳ። እኔ የምወዳቸው ስራዎች አሉት፣ ብዙ የማይመስጠኝ ስራዎችም አሉት። ሁሉም ወጥ እኮ ላይጥማችሁ ይችላል። ወጥ ወጥ ሲያደርጋችሁ ጊልዶ ካሳ የሚመቻችሁን ወጥ እየመረጣችሁ መብላት ነው። ያልተመቻችሁን ትተውትና ማለት ነው ላደረግከው effort እናመሰግንሃለን ማለት ነው። Anyway ሙዚቃው እንደምትወዱት ተስፋ አደርጋለሁ። ጊልዶ ካሳ keep doing your thing dude። በጣም proud ነው ያደረከን። አሸነፍክም አላሸነፍክም ደስ ብሎናል። Nominated ብቻ ስለሆንክና አንተ ብቻ የኢትዮጵያን ስም እዛ map ላይ ስላስጠራህ we proud of you dude። Vote እናደርግልሃለን። ይመቻችሁ።
ፈልቱ ተሰኺ ዝኾን ከለይ
Alright, my people, like the last song ሙዚቃው እንደተመቻችሁ ተስፋ አደርጋለሁ። ለጊልዶ ካሳ vote ማድረጋችሁን እንዳትረሱ። ደጋግሜ ነው የምነግረው፣ ምክንያቱም እንዴት ነው እኛ ኢትዮጵያውያኖች ሩጫ ላይ ብቻ ነው እንዴ የምንደጋገፈው? ሙዚቃ ላይ ምን እንደሆነ አንድነታችንን ማስመስከር መቻል አለብን እንጂ። ስለዚህ link ኡን እዚህ ጋር ጽፍላችኋለሁ። YouTube ላይ ከሆናችሁ ደግሞ ቶሎ በቀላሉ click አድርጋችሁ sign up ማድረግ እንድትችሉ link ኡን description ኑ ላይ እናደርግላችኋለን። አሁን ደግሞ ወደ best East African artist ስንመጣ ናዲያ ከኬንያ ነች። ቪንካ ከኡጋንዳ ነው እዚህ ጋር እንደምታያቸው እና ዙቹ የምትባልና ሮዛሪ የሚባሉ ናቸው። እነዚህ አርቲስቶች I think ትልቅ potential አላቸው ለማሸነፍ። ለዛ ነው ስማቸውን የምጠራው። እነዚህ list ኦች በ East Africa ውስጥ ወይ በምስራቅ አፍሪካ ውስጥ ከሴቶቹ ምርጥ ተብለው እጩ የሆኑት ናቸው ማለት ነው። እዚህ category ላይ ትንሽ ደንፎ ያስጫረኝ ማለት ነው። እነዚህን ሁሉ አርቲስቶች search አድርጌ በደንብ look up አድርጌያቸው ነበር እና እዚህ category ላይ ሁላችንም የምንወዳት ጸዲ አለመኖሯ ማለት ነው ትንሽ አባሳጭቶ ነበር። ምክንያቱም ሁሉንም አርቲስቶች check እያደረግኳቸው ነበር እና በእይታም ነው ምላችሁ፣ በሙዚቃ ብቻ ሳይሆን ሙዚቃቸው ተውት፣ ምናልባት ኢትዮጵያዊ ስለሆንኩኝ የኢትዮጵያ ሙዚቃ ስለምወድ ነው ምናምን ልትሉ ትችላላችሁ ነው። የሌሎቹንም አርቲስቶች ሙዚቃ ሰምቼ የጸዲ ነው የወደድኩት፣ ግን እዛ ላይ ኢትዮጵያዊ ስለሆንኩ ነው ልትሉ ትችላላችሁ። ግን ማለት ነው በእይታቸው በ YouTube እይታቸው በ view ብቻ ራሱ ብንወስደው ግን ማለት ነው እዚህ ላይ ከሚታዩ አርቲስቶች ከአንዳንዶቹ በበለጠ መልኩ ጸዲ የበለጠ እይታ አላትና nominee ያለመሆኗ ትንሽ አናዶኝ ነበር። እነዚህ አሪፍ ከተባሉት የምስራቅ አፍሪካ ሴቶች አርቲስት ማለት ነው እኔን የተመቸችኝ ማውዋ ሳማ የምትባለዋ ነች። እንዴት ነው ሳማ ምናምን፣ ይሄ ሳማ ቅጠል የሚገረፈው ቅጠል እንዴ ይሄ ልጅ ወደ አማርኛ የሚጠጋ አርቲስት እየፈለገ ነው እንደሚያሰማን እንዳትሉ ሁሉንም ሰምቻቸው ነበረ። እቺ ናች የምትመስጠው። እውነት ለመናገር ብዙም ሌሎቹ አንዳንድ ጊዜ understand አናደርገውም፣ ስዋሂሊ ነው የሚያወሩት ምናምን። ሌላ ነጥብ መናገር የምፈልገው ደግሞ የጊልዶ ካሳ እጩ መሆኑ፣ በአማርኛ ዘፈን ብቻ ጊልዶ ካሳ እጩ መሆኑ በጣም የሚያስገርም ነገር ነው። ለምን መሰላችሁ? እነሱ የሚወዳደራቸው አርቲስቶች ማለት ነው። በተለይ ይሄ ዳይመንድ ፕላቲነም የሚባለው አርቲስትማ ዓለም አቀፍ አርቲስት ነው። He's not even ከታንዛኒያ ነው፣ ግን ዓለም አቀፍ አርቲስት ነው። ከዓለም አቀፍ አርቲስቶች ጋር ነው የሚወዳደር ያለው እና እነዚህ አርቲስቶች እንግሊዘኛ ይጠቀማሉ ሙዚቃቸው ላይ እና ስዋሂሊ ይጠቀማሉ። ስዋሂሊ እንደምታውቁት ብዙ አፍሪካውያኖች understand ያደርጉታል። So already በ competition step ahead ነው። Like የማርያም መንገድ ተሰጥቶት እንደሚጀምር ማሰብ መቻል አላቸው። Already በደንብ gap አለው ከጊልዶ፣ ምክንያቱም ጊልዶ limited ነው። የሙዚቃው አሪፍ መሆንና የ work ethic ኡ በስራው ብዛት ነው እጩ መሆን የቻለው እንጂ ከነዚህ ጋር competition መግባቱ በጣም ስላስደሰተኝ ነው እንደዚህ ማካበድ የፈለግኩት። Anyway ማዋ ሳማ Can Dance በሚለው ሙዚቃ ታጫውተናለች። ይሄ music video ሲጀምር ማለት ነው ቅልጥ ያለ የታንዛኒያ ሰፈር ውስጥ ማለት ነው በቃ የሆነ እኔ ያደግኩበት የድሮ የኢትዮጵያ ሰፈር ነው የሚመስለው። ቅልጥ ያለ የኢትዮጵያ የታንዛኒያ ሰፈር ውስጥ ቆማ ነው በቃ can dance ምናምን ነው መደነስ ትችላላችሁ ወይ ምናምን እያለች ነው የምደንሰው ከእናንተ ጋር። ትንሽ ገባ ካለ በኋላ music video ማለት ነው በቃ more አዲስ አበባን ያስመሰለው የሀገር ባጃጅ እንደዚህ ተሰልፈው ታያላችሁ። ሰማያዊ ባጃጅ ምናምን አንዳንድ ቀዮች አንድ ቀይ ያሉት ግን የሀገር ሰማያዊ ባጃጅ በእንደዚህ ተሰልፈው ነበር። ደግሞ የገረመኝ bro መሀል ከተማ ላይ ማለት ነው የሀገር እንትን አለ፣ የሀገር አቧራ የሆነ የሳሃራ desert ነው የሚመስለው ወይ በቃ የፒራሚድ ምናምን ያለበት ቦታ አለ፣ እዛ ባጃጅ ያደረጉ ነው የሚመስለው። ምክንያቱም አቧራው ተጋግሯል እንደዚህ በቃ በዛ አካባቢ ንፋስ በዛ በኩል ካለፈ ያረገችው ነጭ ልብስ ዜግነቱን እንደሚቀይር ጥርጥር የለውም። በጣም ነበር የሚያለብሳት። ወላውላ ከሻወር ወጥታችሁ ማለት ነው still እርጥብ ከሆናችሁ እና የአቧራ ቢመታችሁ ጭቃ ነው የምትሆኑት፣ እንዳለ ጭቃ ይሰራል ሰውነታችሁ። So እዛ አካባቢ ሻወር ከወሰድክ በኋላ ሳትደርቅ ምናምን መውጣት አትችልም። ምክንያቱም ጭቃ ነው የምትሆነው። እንዴ የሀገሬ ኮብልስቶን ይግደለኝ ነው ያልኩት። በዚህ music video ላይ የሀገር ሳንቾ ነው የምታዩት። ብዙ ሰዎች በቃ መደነስ ይወዳሉ እና በጣም ይደንሳሉ፣ አይገልጸውም። ግን ብዙ መደነስ አይችሉም። የሆነ ብዙ መደነስ አይችሉም፣ ግን they having fun። ደግሞ ዳንስ ማለት ነው ጭፈራ ካልቻልከው ነው የሚያስደስት። በደንብ የሆነ ማትችለውን ዳንስ ስትሞክር ምናምን ነው በቃ fun የሚሆነው አይደል? ዳንስ የሚችል ሰው አይታችሁ ከሆነ ሲደንስ ማለት ነው ስራ ነው የሚሆንባቸው። በቃ የሆነ ኮስተር ብለው ነው ምናምን የሚደንሱት። ብዙ ዳንስ የሚችሉ ሰዎች ላይ አስተውለዋለሁ። በቃ የሆነ በተለይ ሰገግ የማይሉ ከሆነ ምናምን ዳንስ ስደንስ እኮ you supposed to be smiling ወይ you supposed to let people know you having fun ምናምን, right? በቃ እንደዚህ እንትን አንተም ደስ ብሎ ስትጨፍር ነው ሰውም ደስ የሚለው, right? የሆነ በቃ ዳንሱን ካወቅከው ምናምን ነገር ስራ ነው የሚሆንብህ። ኮስተር ብለህ ነው የምትደንሰው ምናምን ብዙም ሰው አይመሰጥም።
በጣም በጣም ወሳኝ ነገር ነው። I'm sure understand ታደርጉታላችሁ። የ idol show ዎች ላይ፣ የ idol ፕሮግራሞች ላይ ጨፋሪዎች ሲጨፍሩ ምናምን ፈገግታሽን አውጪው፣ እንደዚህ ስትጨፍሪ ሰዎች eye contact ምናምን ማድረግ አለብሽ ይሏቸዋል። እሱን ነው የምላችሁ። So anyway አሁን እናንተ ይህንን ዘፈን ስትሰሙት ዳንስ ካልቻላችሁ ወጥታችሁ ደንሱ ለማለት ፈልጌ ነው። ዳንስ የምትችሉ ከሆነ ቁጭ በሉ፣ ስራ ነው የሚሆንባችሁ። ዳንስ ማትችሉ ከሆነ ግን ወጥታችሁ ቀውጡት። You gonna have fun። እዚህ music video ላይ ትንሽ አይ ያስባለኝ ማለት ነው። ትዝ ካላችሁ የዳጊዲ ቪዲዮ ላይ ከቀን ወደ ማታ ሲሸጋገር የሚገርም sunset አሳይቶን ነበር ብያችኋለሁ። እንደዚህ ይጅው የሚል እዚህ ላይ ምን ቢያሳያችሁ ጥሩ ነው? ከቀን ወደ ማታ እንደተሸጋገረን ለማሳየት የጨረቃ time lapse ነው የሚያሳያችሁ። በጣም አዛ የሆነ ነገር ነው። ዳጊዲ ይግደለኝ፣ እውነቴን ነው። በዚህ music video ላይ የሚገራርሙ light ኦች አሉት። ብዙ ጊዜ እነግራችኋለሁ። Light ኦች፣ መብራቶች፣ የተለያዩ መብራቶች በተለይ ነው ቀይና ሰማያዊ እንደዚህ purple light ኦች በጣም ነው ክሊፕን የሚያሳዩት ብያችኋለሁ። ሶስቱንም light ኦች እዚህ ላይ አድርገዋቸዋል። እኛ ክሊፖች ላይም hopefully ወደፊት ስንመጣ መብራቶች ምናምን መብራቶችን መጠቀም እንጀምራለን። ምክንያቱም አንዳንድ እንደዚህ spot lights፣ LED light ኦች ምናምን የተለያዩ light ኦች አሉ የሚያሳምሩ ክሊፕን እና hopefully እኛም ወደዛ እናድጋለን ብዬ ገምታለሁ። እንመጣለን፣ መምጣታችን አይቀርም። ምክንያቱም አባይ ከተገደበ በኋላ መብራት በመብራት ስለምንሆን በመብራት ብቻ creative የሆኑ ነገሮች እናያለን ብዬ ገምታለሁ። እንደዚህ መብራት ምናምን ነገር የምትሸጡ ድርጅቶች ካላችሁ አሁን now is the right time፣ LED light ምናምን አስገቡ። በቃ እንደዚህ የሚገራርሙ light ኦች ምንም የሚጠቅሙ የማይጠቅሙም light ኦች መግባት አለባቸው። ምክንያቱም አንዴ ክሊፕ ላይ አንዴ ለመታየት ብቻ አምፖል መግባት ያለበት ስለሚመስለኝ እንደዛ አይነት መብራቶች ያዋጧቸዋል። Trust me, you gonna be like, "Oh, ሚኪ እኮ መብራት አምፖል ግዙ ብሎ ነበረ።" አሁን ብዙ ከተማዎች መብራት በመብራት ስለሚጥለቀለቁ አምፖል የሚገርም ቢዝነስ ይመስለኛል። አምፖላችሁን ማስተዋወቅ ወይ ቦታችሁን ማስተዋወቅ የምትፈልጉ ከሆነ ደግሞ contact አድርጉኝ። አምፖል እዚህ ጋር አለ እያልኩኝ እንነግርላችኋለን። በተረፈ ሙዚቃው እንደሚመቻችሁ ተስፋ አድርጋለሁ። ይመቻችሁ።
Can dance, can dance paka chini, can dance, can dance.
Alright my people, so ሙዚቃው እንደሚመቻችሁ ተስፋ አድርጋለሁ። ለጊልዶ ካሳ ምርጫችሁን ማስገባት እንዳትረሱ። ለእናንተ እንዲቀልላችሁ እዚህ ጋር እንጽፍላችኋለን። ለዩቱብ ደግሞ በደንብ እንዲቀላችሁ click እንድታደርጉበት ምናምን ነገር link in description። በስልካችሁ እያያችሁት ከሆነ ይህንን episode ራሱ ማለት ነው ዩቱብ ላይ ከሆናችሁ አርትስ ዩቱብ ቻናል ላይ description ኑን ስትነኩት link ኡ ይመጣላችሁ። እዛ description ላይ መጀመሪያ ከላይ link የምንሰጣችሁ የጊልዶ ካሳን መምረጥ የምትችሉበትን link ነው። ከዛ በታች ደግሞ ሙዚቃዎቹን እንዳለ እናቀርብላችኋለን ማለት ነው። ወደሚቀጥለው እጩዎች ስንመጣ ደግሞ አሁን ደግሞ ወደ South Africa ነው የምንመጣው። ብዙ እጩ የተደረጉት የ South Africa አርቲስቶች ማለት ነው የእንግሊዝኛ ራፕ ነው ብዙ ጊዜ የሚያደርጉት እና Afrobeat ምናምን ሁላ አይደለም። በቃ ራፕ ውስጥ category ውስጥ ነው የሚመደበው። ብዙዎቹ ከ Southern Africa ደግሞ የተመረጡት ሰዎች straight up ከ South Africa ናቸው እና ከ South Africa አንድ የሚመቸኝ ሰው አለና እሱን ይዤላችሁ ቀርቤያለሁ። አሪፍ ሙዚቃ ልጋብዛችሁ ብዬ ነው። የጃ ፕሬዛ፣ ጃ ፕሬዛ፣ የሚገርም ስም፣ የሚገርም ስም፣ እውነቴን ነው። ጃ ፕሬዛ ፈጣሪን የሚያሞግስ ሰው ማለት ነው ስሙ ራሱ ማለት ነው። በዚህ music video ላይ በጣም የሀገር የተመቹኝ ነገሮች አሉ። እኛን አፍሪካዊነታችንን ራሱ የሚያስታውሱን ማለት ነው። አንድ ወጣት ከከተማ ወደ ገጠር ይሄድና የሆነች ሴት ለማግባት ነው የሚሞክረው ማለት ነው፣ ጃ ፕሬዛ የተባለው ልጅ። እና ያንን በሚሞክርበት ሰዓት የአባትየው፣ የልጅቷ አባት፣ የልጅቷ እናት፣ የልጅቷ ወንድሞችና እንዳለ ቤተሰቦቹ ምናምን በቃ በጣም ነው አዛ የሚያደርጉት ልጁን። አባትየውማ ጭራሽ ገና ሲያየው ኮፍያን አውልቀው ተንበርከክና ሰላም በለኝ ምናምን ነው ያለው። እንዴ ይሄን ያህል ያካብዳል እንዴ ነው ያልኩት። በቃ ምንድን ነው ኮፍያን አውልቅልኝ፣ ጎንበስ በልልኝ፣ እንደዚህ ሶስት ያጨብጭብልኝ ምናምን ነው የሚለውና ኃይለ ሥላሴ ራሳቸው እኮ እንደዚህ የንጉሶች ንጉስ ተብለው በጣም ተከብረው እንደዚህ ሰው ጋር እየሄዱ ኮፍያን አውልቅልኝ፣ ጎንበስ ብለህ ሰላም በለኝ፣ ተንበርክከህ ሰላም በለኝ፣ ሶስት ያጨብጭብልኝ፣ የተኛ ከ roll አድርግልኝ፣ ተንከባለል ምናምን አላሉ። አባትየው በጣም ነው ያካበዱብኝ እንዴ። እናትየው ትንሽ ሻል ይላሉ። እናትየው ለልጃቸው ባል ምን ይሉታል? እኛ አሁን ማሳ በቃ ዝናብ እየመጣ ስለሆነ ምናምን ነገር ፍሬ ያስፈልገናል፣ የሚዘራ ፍሬ ያስፈልገናል እና ደግሞ ማሳው ላይ የሚሰራ ሰው ያስፈልገናል። ምን ማድረግ እንዳለበት ታውቃለህ ትለዋለች። ከዛ ጃ ፕሬዛ ማለት ነው በጣም ይሰለቸውና የከተማ ልጅ ነው መሰለኝ እንደዚህ አይነት ነገር ብዙም አይመቸውም እና በቃ complain ያደርጋል። በቃ የሆነ ሰዓት ላይ እንዴ አባትሽ እንደዚህ ማድረግ ይፈልጋሉ፣ አባትሽ የሆነ ፍራፍሬ ስለናፈቀኝ ጫካ ግባ ይለኛል፣ ምን እሺ ነው ምናምን ይላል ማለት ነው። By the way ይሄን ስነግራችሁ ከየት ሰምቶት ነው ይሄንን ሁላ የምትሉ ከሆነ lyrics ኡን በእንግሊዝኛ የተተረጎመ lyrics ወደ እሱ የሚናገረው ነገር ወደ እንግሊዝኛ ተቀይሮ የእንግሊዝኛውን part ስላነበብኩትና music video ን ደግሜ ስላየሁት ያው የተረዳሁትን ነገር ነው ለእናንተ present ማድረግላችሁ። የምኳሻ ትርጉም ማግኘት አልቻልኩም፣ ግን ባልየው ማለት ይመስለኛል። ምክንያቱም ከወጣ በኋላ ሰውየው ምን ይላል? መደባደብ ስላማረኝ አንድ ሰው ለምን አልመታም፣ ለምን መኳሻ አይመጣም ለምን ይላል።
እናትየው ራሱ refer ሲያደርጉት ማለት ነው፣ I mean ሁሉም ሰዎች refer ሲያደርጉት በቃ ምኳሻ ብለው ነው። አባትየው የሆነ ሰዓት ላይ ጥርሴን ስላመመኝ በእናትህ ምኳሻ ጥርሴን አስወጣልኝ ምናምን ይሉታል። የሀገር ነገር ነው የሚጠይቁት ጀለስ። የሆነ ቦታማ ጭራሽ ብለው ብለው rooster እንትን ዶሮ ማለት ነው። ዶሮ አሳደግ፣ ዶሮ ማለት ዛሬ ዶሮ ስለምንበላ ዶሮዋን አሳደግ ይዘሃትና ይሉታል። So መፍለጫ ምናምን ነገር ይዞ ጀለስ ዶሮ ሲያባረር ማለት ነው። ያው አባትየውን ለማስደሰት ብሎ በአት ብዙ ነገር ነው የሚጠይቁት። ብዙ ቦታ ላይ የሰዎቹ ትዕዛዝ እንደሰለቸው ይናገራል። ግን አንዳንድ ቦታ ላይ ደግሞ ልጅቷን ምን ያህል እንደሚወዳት ይናገራል። እና ደግሞ ለሚወደው ሰው የፈለገው ነገር ቢመጣ ማድረግ እንዳለብንም ይናገራል። በቃ መኳሻ የተባለው ሰው በደንብ understand ሳረገው ምኳሻ የሚባለውን ቃል አመጣላችኋለሁ። ግን መኳሻ የሚባል ሰው ለሚስቱ ሲል ማያረገው ነገር የለም ይላል። የፈለገ ነገር ቢመጣ ለእሷ ብሎ ማያረገው ነገር እንደሌለ ነው የሚነግረን። እንደተለመደው ማለት ነው። ሁል ጊዜ እንደምነግራችሁ ከአንቺ ውጭ ወደ ውጭ ነው የሚለው። በቃ እዚህ ላይም ከአንቺ ውጭ ወደ ውጭ ብሎናል። መጨረሻ ላይ ደስ የሚላችሁ ልክ እንደ ኢትዮጵያ ፊልም ምናምን ነገር ነው። የኢትዮጵያ ፊልም ትዝ ይላችኋል። ገጠር ሄደው የሚሰሩት ከሆነ ሴቷ ምናምን ነገር አባት ወይ እናቷ ገጠር ናቸው ያሉት ምናምን፣ ገጠር ሄደው ከአባትየው ጋር ብዙም አይስማሙም፣ ግን መጨረሻ ላይ በጣም ይዋደዳሉ ምናምን አይደል? እዚህ music video ላይም እንደዛ ነው። በቃ ከአባትየው ትንሽ ይጣሉ ነበረ ምናምን፣ እንትን አይስማሙ ነበረ። መጨረሻ ላይ ሁሉም ተዋደው አባትየውን አክብሮ ምናምን መሳም ያለበትን ነገር ጎንበስ ብሎ እንትን ብሎ ሰላም ይላቸዋል ማለት ነው። እና ሲሄድ ራሱ እናትየው በቃ ደስ ብሏቸው ነበረ፣ bye እያሉ ነበር። Just የሚገርም music video ነው። ሙዚቃው እንደምትወዱ ተስፋ አደርጋለሁ። Enjoy አድርጉት።
Ndiri kunzwa kuda kubata munhu, rega ndimbokurova mukwasha. Zvandapfuura nekutama, inga ndakubatirai gwaya ndikambo.
Alright my people, like the last so ሙዚቃው እንደተመቻችሁ ተስፋ አደርጋለሁ። አንድ ጊዜ ደግሞ ለመጨረሻ ጊዜ፣ one time for the one time፣ ለጊልዶ ካሳ ምርጫችሁን አስገቡ ማለት ፈልጋለሁ። እንዳልኩት ጊልዶ በጣም ነው ያኮራህን። አሸነፍክም አላሸነፍክም ለምታደርገው ከፍ ያለ የስራ work ethic፣ ለስራ ያለህ ከፍተኛ ተነሳሽነት እና ደግሞ ለምትረዳቸው አርቲስቶች፣ እድሉን ለምትሰጣቸው አርቲስቶች፣ opportunity ውን ለምትከፍትላቸው አርቲስቶች በሙሉ እና ለምታቀርብልን ሙዚቃ፣ ከዚህ በፊት ለሰራሃቸው አሪፍ አሪፍ ሙዚቃዎችም ሆነ ዝም ብሎ ለሰራሃቸው ሙዚቃዎች እውነቴን ነው በጣም ነው የምናመሰግነው። We love the work ethic። ከዚህ በፊትም ተናግሬዋለሁ። Appreciate መደረግ ያለበት አርቲስት ነው ጊልዶ ካሳና ከሙዙ። በቃ ወንድማማቾቹ ናቸው። They running the game right now, so credit መስጠት ያለብን ይመስለኛል። እና ደግሞ ጊልዶ ካሳን ብቻ ሳይሆን ከሙዙን ራሱ ማመስገን ፈልጋለሁ። ምክንያቱም ከሙዙ ለብዙ አርቲስቶች same thing አድርጓል እና ለወንድሙ ጊልዶ ደግሞ እንደዚህ አይነት opportunity ወይ እንደዚህ አይነት እድል መክፈቱ ራሱ በጣም አሪፍ ነገር ነው እና ልናመሰግነው ይገባል። Anyway ጠንክራችሁ ስሩ አንበሶች ማለት ፈልጋለሁ። የዛሬው ፕሮግራማችን ይህን ይመስል ነበር። በሚቀጥለው ፕሮግራም እስከምንገናኝ ድረስ መልካም ጊዜ። የሚቀጥለው ሳምንት ማለት ነው ያሸነፉትን ሰዎች በዝርዝር እናወራበታለን። ያሸነፉትን ስራዎች ይዘላችሁ ቀርባለሁ። የሰኞ ፕሮግራማችን ላይ by the way የኤክስኤክስቴንታሲዮን እና የጄዚ request ኦች እየበዙ ነው። So ከኤክስኤክስኤስ እና ከጄዚ ማን እንደምንሰራ ትልቅ ችግር ውስጥ ገብቻለሁ። ግን በኢንስታግራም page ኣችን ላይ የሆነ poll አዘጋጅና ዛሬ ሮብ ዕለት የሆነ poll አዘጋጅና ከጄዚ እና ከኤክስኤክስ ተንታሲዮን ምርጫ ሰጣችኋለሁ። በዛ vote አድርጋችሁ የሚያሸንፈው አርቲስት እንሰራለታለን ማለት ነው። Anyway የዛሬ ፕሮግራማችን ይህን ይመስል ነበረ። በሚቀጥለው ፕሮግራም እስከምንገናኝ ድረስ መልካም ጊዜ። Every day is a holiday, so happy holiday። ይመቻችሁ። Peace.
እንደምን አላችሁ ከቤታችሁ ከደበራችሁ ሳይ ጊዜ ተከሰትኩላችሁ እያልኩኝ አጋችሁ አጋችሁ ከእጃችሁ የሚጠበቀው እስክስታ ነው መሀል ላይ ገብታችሁ የታል የታል የታል?